አሁን የምናነሳው ቦታ ሜክሲኮ ውስጥ የሚገኝ ነው። ማፒሚ የምትባል አንድ ዱራንጎ የሚባል አካባቢ ላይ የምትገኝ አካባቢ አለች እና እዛ አቅራቢያ ላይ በረሃ አለ። የቺዋን በረሃ ይሉታል። እሱ በረሃ ውስጥ ነው ይሄ በጣም ያልተለመዱ ነገሮች የሚስተዋሉበት ማለት ነው። ለምሳሌ በ1970 ላይ አንድ ፍራንሲስኮ ሳራቢያ የተባለ ፓይለት እያበረረ ሄዶ ልክ በዚህ አካባቢ ሲያልፍ የሬዲዮ ሞገዶች እንዳለ እንደተቋረጡበትና የነበረው ግንኙነትም ሙሉ በሙሉ እንዳልነበረ እዛች ቦታ ላይ ሲደርስ ተናግሯል። ከዛ በኋላ ብዙ ነገሮች ሲታዩ ቦታው ላይ የሬዲዮና የሳተላይት signal ኦች በፍጹም አልፎ መግባት አይችሉም ወደዛ አካባቢ። አሁን ድረስ ለምሳሌ ቴሌቪዥን ስርጭትም ወደዛ አካባቢ አይደርስም ጭራሽ ማለት ነው። ወደዛ በረሃው ላይ ሲቃረቡ ለምሳሌ ኮምፓስም ይዘው ከዛ በፊት እየሰራ የነበረው ኮምፓስ ልክ እዛ ቦታ ላይ ሲደርስ ከቁጥጥር ውጪ ነው የሚሆነው። የማይሆን አይነት signal ነው የሚያሳየው ማለት ነው። እና አጠቃላይ ስፋቱ 400 ሺህ ሄክታር እንደሚሸፍን ነው የሚነገረው። ግን ምንድን ነው ምክንያቶቹ? አሁን ለምሳሌ ልክ እዚህ ቦታ ላይ ሲደረስ የሬዲዮ signal ኦች እንደዚህ ሳተላይት የሚቋረጥበት የማይሰራበት ምክንያት ምንድን ነው በሚል ብዙ ምርምሮች ተደርጓል። አሁን ድረስ እርግጠኛ የሆነ ነገር የለም። ግን በመላምት ደረጃ ብዙ ይሄ የሚቴዎራይቶች እዛ አካባቢ ላይ እንዳረፉ እንደወደቁ ከዚህ በፊትና የነዛ ስብርባሪ በመሬት ውስጥ በብዛት እንደሚገኝ እና ያህ እንደሆነ signal ኦች ወደዛ አካባቢ እንዳይደርሱ እንደሚያረጋቸው እሱ ሊሆን ይችላል የሚል መላምት አለ። ለምሳሌ በ20ኛው መቶ ክፍለ ዘመን በዚህ አካባቢ ቺቺዋን በምትባለው በረሃ ላይ ብዙ ሜቴዎራይቶች ወድቀዋል። 1938፣ 1969 ላይ ሁለቴ ወድቀው ነበረ። በተመሳሳይ ደግሞ 1969 ላይ እዛው አካባቢ አሊንዴ የሚባል ሸለቆ አለ። በዛ በስተ ምስራቅ አካባቢ ሌላ እንዲሁ meteorite እንደወደቀ ይናገራሉ። ከዛ በኋላ ነው ብዙ የሳይንቲስቶችን ትኩረት መሳብ የጀመረው። ከነዚህ በተጨማሪ ደግሞ ግራ የሚያጋቡ ነገሮችም ይሰማሉ። ሰዎች እንደዚህ አይነት ነገር አየን፣ ከዚህ የሆነ ብርሃን ሲወጣ አየን፣ እንደዚህ ያለመድነው ነገር አለ አይደለ? ልክ ወይ ከ alien ጋር የሚመሳሰል አይነት ነገር ተመለከትን የሚሉ ብዙ ሰዎች አሉ፣ በሀሳብ ደረጃ ማለት ነው። ያን ማረጋገጥ ባይቻልም ስያሜው The Silence Zone የሚል ስያሜ ተሰጥቶታል አካባቢው ማለት ነው። ይሄ ግን ስያሜ የተሰጠው 1966 ላይ አንድ የነዳጅ አሳሽ ኩባንያ ነው እዛ አካባቢ የተለያዩ ስራዎችን እየሰራ ሳለ ነገሮች በቃ normal አለመሆኑን ያስተዋሉና አንድ አውጉስቶ ሃሪ ዴላ ፒያ የተባለ የአሳሹ ቡድን መሪ እሱ ነው እንዲህ ይሄ አካባቢማ በቃ silence zone ነው የሚል ስያሜ የሰጠው። እዚህ አካባቢ ለምሳሌ አንድ ግሪን ወንዝ የሚባል አለ። እዛ ከሚገኝ የአሜሪካ አየር ኃይል ጋር አንድ ግለሰብ ጥናት ለማጥናት ወደዚህ ቦታ ይመጣሉ ማለት ነው። እና በመጀመሪያ ሮኬት እንዲተኮስ ነበር ያደረጉት እዛው አሜሪካ ውስጥ ሆነው ወደዚህ አካባቢ። እና ሮኬት ሲተኮስ በኒው ሜክሲኮ አጠገብ ይሄ ዋይት ሳንድ ላይ እንዲያርፍ ነበረ የነበረው እቅድ ማለት ነው። ግን ሮኬቱ ልክ እዛ አካባቢ ላይ ሲደርስ ይወድቃል። ጠዋት 2 ሰዓት አካባቢ ነው የሚሉት። ይወድቅና ከቁጥጥራቸው ውጪ ይሆናል። ግን እዛ አካባቢ ደርሶ እንደነበረ በግምት ደረጃ ነው ያወቁት እንጂ exactly የት ቦታ ላይ እንዳረፈ ምንም አይነት የደረሳቸው ምልክት አልነበረም። ከዛ በኋላ የት ነው ያረፈው የሚለውን ለማወቅ የተለያዩ የተመራማሪዎች ቡድን እዛ አካባቢ ከሚኖሩ 300 ከሚሆኑ የሜክሲካውያን ጋር፣ የአካባቢው ሰዎች ማለት ነው፣ ተባብረው አሰሳ ይጀምራሉ። ስብርባሪውን ቅሪቱን ፍለጋ ማለት ነው የዛን ሮኬት። ግን እስካሁን ድረስ ምንም ሊያገኙት አልቻሉም ማለት ነው። ያኔ ስራዬ ብለው ለ28 ቀናት ነበረ አካባቢው ላይ ትልቅ ፕሮጀክት አድርገው ነገሩን ሲፈልጉ የነበረው። አጠቃላይ ወደ 16 ኪሎ ሜትር ርዝመት ያለውም የባቡር ሀዲድ እንደተገነባ ነው የሚነገረው ለስራው መሳለጥ እንዲረዳ በሚል ማለት ነው። ግን ምንም አይነት ነገር ሊገኝ አልቻለም። አጠቃላይ 7 ቶን ክብደት የሚመዝን ሮኬት ነው የነበረው እዛ ቦታ ላይ የጠፋው ማለት ነው። ያ ከሆነ ከ5 ዓመታት በኋላ የሜክሲኮ መንግስትም ደግሞ ማፒሚ Biosphere Reserve የተባለ የምርምር ጣቢያን እዛ ቦታ አቋቁሞ ከተለያዩ የዓለማችን ክፍል የተውጣጡ ሳይንቲስቶች እዛ ቦታ ላይ የሄዱ ምርምር እንዲያደርጉ በሚል ማለት ነው። እስካሁን ግን ያን ያህል ምንም የተለየ ጠብ የሚል ነገር ሊያገኙ አልቻሉም። የቦታው አወዛጋቢነት እስካሁን ድረስ ቀጥሏል። ለምሳሌ አንድ ጸሐፊ ገና በታዳጊነት እድሜ ጀምሮ ብዙ ያልተለመዱ ፍጡራንን ይመለከት እንደነበረ ተናግሯል። ሌሎች ሰዎችም በተደጋጋሚ እንደዚህ አይነት ሰዎች ይላሉ። ለምሳሌ ቢጫ ጸጉር ያላቸው አካላትን ተመልክተን ነበረ የሚሉ ሰዎች አሉና ከየት መጡ ሳንላቸው አካባቢያችን ላይ እናያቸዋለን፣ ከዛ ደግሞ ወዴት ሄዱ ሳንላቸው ጠፍተው እናገኛቸዋለን ይላሉ። ብዙ ሰዎች ለምሳሌ እዛ አካባቢ እየነዳን መኪናችን ሞተሩ ይጠፋል፣ ይበላሽና በቃ ተደናግጠን ምንድን ነው ማድረግ ያለብን እያልን እያለ መሀል ላይ የሆኑ አካላት መጥተው አግዘውን የሚገፋም ከሆነ ገፍተውልን ከዛ ሳናስበው ደግሞ ሲሄዱ እንመለከታለን ያሉ ብዙ ሰዎች አሉ። ግን ለዚህ ምንም ሳይንስ ማረጋገጫ ሊሰጥበት አልቻለም።
Ethiopic.